ገና በማለዳ ጾም ሲጀመር ምሳ ሰዓት ላይ ገና ጾም ስትገድፉ ምን አይነት ምግብ እንደምትበሉ እያሰባችሁ ከሆነ መጾም አቋቁማችኋል።
ማንም የረከሰ ሰው የአምላክን ቅዱስ ስጋና ክቡር ደሙን ስለነካ ስጋና ደሙ የሚረክስ እንዳይመስላችሁ።
የጾም ወራት ለምን እንደሚያስፈልገን ታውቃላችሁ? ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ?
ሰይጣን ሳያስቆርባችሁ ሌላ ጽድቅ የሰራችሁ መስሏችሁ ቢያሰነብታችሁ ስለ ሌሎች ጽድቆቻችሁ የምትመሰገኑ እንዳይመስላችሁ።
ከምግብ በላይ ከሆናችሁ ደፋር ትሆናላችሁ። ማኩረፍ ለሁል ጊዜ ጾም ነው። መጣላት ለሁል ጊዜ ጾም ነው። መስከር ለሁል ጊዜ ጾም ነው። ምስኪኖች እንዳንሆን አንዳንዴ በረሃብ ስጋችንን በክፉ ስራው ደግሞ ነፍሳችንን እንዳንጎዳ ከክፉ ስራም ከምግብም መቆጠብ ነው ያለብን። ይሄ ነው እውነተኛ ጾም የሚባለው ወገኖች። ጌታዬ ኢየሱስ ክርስቶስ ሆይ ማረኝ እያላችሁ እንኳን ሰባቱን የጸሎት ጊዜያት ሕይወታችሁ ለማድረግ በገር የምትለማመዱበት ጊዜ አድርጉት። ተዋርደናል፣ አዝነናል፣ ብርቱ መከራ ከፊታችን ቆሟል። ይሄን ልናሳልፍ የምንችለው ጽኑ የሆነ ሐዘን ከመጾማችን ጋር በእግዚአብሔር ፊት ስንቆም ነው። ጀማሪ ሳለን ካላከፈልን ባዮች መሆን የለብን። በጥሬ ጾማለሁ ማለትም የለብንም ወገኖቼ። ያለ አቅሙ ከፍ አድርጎ የጀመረ ሰው ኋላ እንዳይቶ፣ በአቅሙ ቀስ በቀስ ብሎ ያልጀመረ ሰው ጾም እንዳይመረው ነገ ደግሞ አልገባበትም ብሎ እንዳንገሸግሸው ቀስ በቀስ። ለካ ካልበላን መቆም የሚያቅተን አቅመ ቢስ መሆናችንን እንረዳለን። ድካሙን የሚያውቅ ሰው ደግሞ ሁል ጊዜ ረዳት እንደሚያስፈልገው ያምናል። ተቀድሰህ አትርከስ፣ ገብተህ አትውጣ፣ ሞክረህ አትፎርሽ፣ በዚሁ ቀጥል። እዚህ ግባ በማይባሉ ሰዎች ተቀንጥሰው ታዩአቸዋላችሁ። ምክንያቱም ኩራታቸው ሰውነታቸው፣ ኩፈሳቸው ጡንቻቸው ይሆንና በራሳቸው ብቻ የሚመኩ ይሆናሉ። እነዚህ የጾም ወራት ሲያልቁ የቁርሳችን የምሳችን ቢጠራቀሙ ስንት ድሆችን ይመግቡ ይሆን? ስንት የተሰበሩትን ማቆም ይችሉ ይሆን? ወደን ፈቅደን የምንራበው ሳይወዱ ሳይፈቅዱ የሚራቡትን እንድንረዳ እኮ ነው። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል። ቀምሷላ። ጸጥታን እርጋታን የምታስተምር የጭምትነት በሯ ጾም ናት እኮ። ተናጋሪ አትሆንም፣ ዝም ነው የምትለው። አስባችሁት ግን ኑሩበት። የዝሙትን ጾር የምታደክም እንደ ጾም ያለች ማናት? ኃይለ ፍትወትን ድል የምትነሳ እንደ ጾም ያለች ጉልበተኛ ማናት? ወገኖች ከምግብ በላይ ከሆናችሁ ደፋር ትሆናላችሁ። ፈሪነትን ትተዋላችሁ። ድንጉጥ አትሆኑ። የሚራቡና የሚጠሙ የሚጨነቁና የሚያዝኑ የሚተክዙ እንዳሉ የምንረዳው እንዲህ ባሉ የጾም ወራቶች የሚኖሩን ጥልቅ ሕይወቶች ናቸው። ከጾምክ የጾምከውን ለመመጽወት ጣር። ጠባ ለሆዴ መሸ ለከርሴ ከማለት ስትወጡ ድፍረትን ኃይልን ታገኛላችሁ። እቺ ወደ ምን ታደርሳችኋለች? እንዲህ ባሉ የጾም ወራት ለምን እንደሚያስፈልገን ታውቃላችሁ? ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ? እቺ ክንፍ የሌላት ጾም ያልከው ነገር ማን ነው? ክንፍ የሌላት ወፍ ያልከው አለ እንዴ በምድር ላይ? እኔ እንጃ። አባቶቻችን የጻፉትን አይቻለሁ። ክንፍ የሌለው ወፍ የሚባለው ጾም ያለ ጽኑ ጸጸትና ንስሐ ክንፍ የሌለው ወፍ ነው። ምን የሚያደርግ ወፍ ነው፣ ግን መብረር አይችልም። ወፍ ነው፣ ከፍ ማለት ግን አይችልም። ወፍ ነው፣ እንደ ጓደኞቹ ግን ሰማይን አያይም፣ ምድር ለምድር ነው የሚዞረው። ንስሐ የሌላት መታረቅ የሌላትም ጾም ክንፍ እንደሌላት ወፍ ናት ይላሉ። በጎ ነገር ሊደረግላቸው ለእነዚህ ወገኖች አትጸልይላቸው። ቢጾሙ ምህላቸውን አልሰማምና መስዋዕትም ቢሰዉ ቁርባንም ቢያቀርቡ አልቀበላቸውም። እኔ በሰይፍና በራብ በቸነፈርም አጠፋቸዋለሁ ይላል። ምን ስላላሉ? ንስሐ ስላልገቡ። ትንቢተ ኤርምያስ ምዕራፍ 14 ቁጥር 11 ቢጾሙ አልሰማቸውም። መሰማት አንፈልግ። እንግዲያውስ ንስሐ እንግባ። ክንፍ እንደሌለ ወፍ ደክመን ደክመን ባዶ እንዳንሆን ንስሐ እንግባበት፣ ከእግዚአብሔር ጋር እንታረቅበት። ወገኖቼ እግዚአብሔር የሚፈቅደው ጾም እንዲሆን ፈቃዳችንን ሳይሆን ፈቃዱን እናደርግበት። እዛ ትንቢተ ኢሳይያስ ምዕራፍ 58 ለምንድን ነው ጾምን አልተመለከትከንም አሉኝ ይላል። ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ፣ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ እንጀራ ለተራበ አትቆርሱ፣ ስደተኞችን ወደ ቤታችሁ የተራቆተ ብታይ አታለብስም። ታዲያ እንዴት ልስማህ? ጾም ማለት እቺ ናት። ክንፍ ያላት ጾም እናድርጋት። ይቆየኝ።
ማንም የረከሰ ሰው የአምላክን ቅዱስ ስጋና ክቡር ደሙን ስለነካ ስጋና ደሙ የሚረክስ እንዳይመስላችሁ። አባቶቻችን ይሄን በፀሐይ ምሳሌ ይሰጣሉ። በምን? በፀሐይ። ለምሳሌ ፀሐይ ሰማይ ላይ ናት ያለችው፣ ንጹህ ናት አይደለች? ናት አይደለች? ጥሩ። ፀሐይዋ የምታበራው ንጹህ ንጹህ ነገር ላይ ነው ወይስ ቆሻሻውም ነገር ላይ ነው? ሁሉም ላይ አይደል? ስለዚህ ንጹህ የሆነችው ፀሐይ ቆሻሻው ላይ ስላበራች ቆሻሻ ትሆናለች። ስለዚህ ንጹህ የሆነው እግዚአብሔርም ቆሻሻ የሆኑ በኃጢአት ያደፉ ሰዎች ላይ ክብሩን ስለገለጠ እግዚአብሔር ይረክሳል ማለት አይደለም። ቅዱስ ስጋውና ክቡር ደሙ ክብሩ ዝቅ ይላል ማለት አይደለም። እንዳትሞኙ ክርስቲያኖች። ቀላል የማይባል ሰው ቅዱስ ስጋውን ክቡር ደሙን የማይቀበለው የሆነ ሰው የሆነ ጥፋት ሲያጠፋ ያይና በሱ እጅማ አልቆርብም ይላል፣ በእሳቸው እጅማ ኧረ በፍጹም ይላል። እንዳትሞኙ። ሰይጣን ሳያስቆርባችሁ ሌላ ጽድቅ የሰራችሁ መስሏችሁ ቢያሰነብታችሁ ስለ ሌሎች ጽድቆቻችሁ የምትመሰገኑ እንዳይመስላችሁ። ራሱ ስርዓተ ቅዳሴያችን ትርጉም ላይ አለ። ልክ ቅዱስ ስጋውን ክቡር ደሙን ከመቀበላችን በፊት ካህኑ ምን ብሎ ይናገራል? ቅድሳት ለቅዱሳን ይላል። እስቲ ቅድሳት በሉ በሉ እንጂ ለቅዱሳን። አዎ፣ የተቀደሰው የአምላክ ስጋና ደም ቅዱሳን ለሆኑ ሰዎች ነው መሰጠት የሚያስፈልገው ብሎ ያውጃል። የዚህን ጊዜ ላይ ትርጓሜያችን የቅዳሴው ምን ብሎ ያትታል መሰላችሁ? አንድ ባህታዊ ነበረ ይላል። 40 ዓመት ሙሉ ንጽህ ጠብቆ ከሰው ሳይገናኝ እየጾመ እየጸለየ እየሰገደ እየመጸወተ ይኖር ነበር። ምንም አይነት ጽድቅ አልጎደለበትም። የእግዚአብሔር መልአክ ታዲያ ከ40 ዓመት በኋላ ተገለጠለትና ጾም፣ ስግደት፣ ምጽዋት ሁሉም ጥሩ ነው፣ ካልቆረብክ ግን ዋጋ የለህም። አይገርማችሁ? አሁን ቀላል የማይባል ሰው እኮ ስለ ጾመ፣ ስለ ጸለየ፣ ስለ ሰገደ፣ ስለ መጸወተ ሁሉም በቂ ይመስላል። እያሞኘን ነው ሰይጣን። የዘላለም ሕይወት ይሰጣል ተብሎ መጽሐፍ ቅዱስ ላይ ተጽፎ የምናገኘው ቅዱስ የሆነውን የአምላክ ስጋና ደምን ብቻ ነው። 40 ዓመት ቆየ። ከዛ በኋላ የዛች ቅጽበት ላይ ሲናገረው በቃ እሺ ቅዳሴውን ላስቀድስ ልቁረብ ብሎ ቤተ መቅደስ መጣ። አሁን ያላችኋት ቅድሳት ለቅዱሳን የሚባለው ክፍል ላይ ሲደርስ ሲሰማው ምን አለ መሰላችሁ? እኔ እንዴት በቅቼ፣ እኔ እንዴት ነቅቼ፣ እንዴት ለአምላክ ስጋና ደም ታማኝ ሆኜ እኔ እቀበላለሁ ብሎ ሄደ። እዚች ጋር ያዙልኝ። በጣም ብዙ ሰው የማይቆርብበት ምክንያት ይሄ አይመስላችሁ? ለምንድን ነው የማትቆርበው ተብሎ ሲጠየቅ አይ እኔ ብቁ አይደለሁም ይላል። የምትቆርቡት እኮ ብቁ ለመሆን ነው እንጂ በቅታችሁ አይደለም እኮ የምትቆርቡት ክርስቲያኖች አይደለም። በፍጹም እየታለልን እኮ ስለሆነ ነው። 40 ዓመት ሙሉ የሰማው ይሄ ባህታዊ ይችን ነገር ሲሰማ ተመልሶ ወደ ገዳሙ ወይም ወደ በዓቱ ተመልሶ ገባ። ስንት ዓመት እንደቆየ ታውቃላችሁ? ተደጋሚ 40 ዓመት ቆየ። በድምሩ ስንት ዓመት ማለት ነው? 40 ዓመት ሙሉ እውነት እድሜ ያልነሳው እግዚአብሔር ስሙ የተመሰገነ ይሁን። በየጊዜው የአምላክ ስጋና ደም ቅዳሴ ላይ ወርዶ ሳንቆርብ ስንሄድ እድሜ የሰጠን እግዚአብሔር የተረፈንን ኃጢአት እንድንሰራ እኮ አይደለም፣ ወርዶ ያልተቀበልነውን ስጋና ደም እንድንበላው እኮ። 40 ዓመት ቆየ። ድጋሚ የእግዚአብሔር መልአክ መጣ። አሁንም ነገረው፣ ካልቆረብክ ዋጋ የለህም አለው። ተመልሶ መጣ። አሁንም ቅድሳት ለቅዱሳን ሲል እኔ እንዴት በቅቼ ብሎ ሊመለስ ሲል አሁን በቅተሃል አለው። ምን አድርገሃል? አዎ አልበቃውም ማለት እንደውም አንዱ የመንፈስ ቅዱስ መታያ በቃው ስንል ነው ችግር የሚመጣ። አሁን ዝግጁ ነኝ እንዳትሉ መቼ ማንም ዝግጁ ሊሆን አይችልም። ማንም ለአምላክ ስጋና ደም ንጹሕ ሆኖ የሚቀርብ የለም። እሱን የምንማጸነው እንዲያነጻን እንዲመርጠን። ይሄን የምንመለከተውን ታዲያ የአምላክ ቅዱስ ስጋና ክቡር ደም የሚዘጋጅበት የቅዳሴ ምስጢር ላይ እንዳልኳችሁ ከዚህ ታሪክ ላይ የምትማሩት ራሱ ክርስቶስ ነው ተሰይሞ የምታገኙት። ካህኑ ባርክ፣ አንጻ፣ ምረጥ፣ ቀድስ እያለ ሲናገር ቀላል እንዳይመስላችሁ። ይሄ ነገሮች በሙሉ ክርስቶስን እንዲያደርገው እየለመነው ነው። መንፈስ ቅዱስን እየተማጸነበትም ጭምር ነው።
ሰማያዊ የሆነችው በላይ ተስፋ የምናረጋት ኢየሩሳሌም ሰማያዊት ላይ ቅዳሴ እኮ አለ። ታዲያ ዛሬ እዚህ እያስቀደስን ካልተለማመድን እላይ እንዴት ልንሆን ነው? እየሰማችሁ ነው? እላይ እንዴት ልንሆን ነው? ማስቀደስ ክርስቲያኖች ቀላል ጉዳይ እንዳይመስላችሁ። ስለዚህ ሰማይ ላይ ያለ ስርዓት ምድር ላይ ነው የተሰራው። ሰማይ ላይ የሚፈጸመውን ምስጢር ነው ምድር ላይ የወረደው። በሰማይ ካህናት አሉ፣ በምድርም ካህናት አሉ። በሰማይ ታቦት አለ፣ በምድርም ታቦት አለ። በሰማይ እግዚአብሔር አለ፣ በምድርም እግዚአብሔር አለ። ስለዚህ ቅዳሴው ሰማያዊ ምስጢር ነው የሚባለው ለዚህ ነው።